السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሬ ልጆች፣ በያላችሁበት የአላህ ሰላም፣ እዝነት፣ ራህመት አይለያችሁ እያልኩኝ ዛሬ ከኔ ጋር ቀለል ያለች የቤሸሜን لحم ስጋ፣ የተፈጨ ስጋ አሰራር በቀላሉ መንገድ አሳያችኋለሁ። ሽንኩርት፣ የተፈጨ ሽንኩርት አለኝ እዚህ ቲማቲም የተፈጨ አለኝ። ስጋው እዚህ አለ። እኛ ቤት የሚጠቀሙት የዚህ አይነት ስጋ የተፈጨው ነው። እዚህ የተፈጨ ቶማትም አለኝ። ቲማቲም ማጂ ግማሽ አለኝ። እኛ ቤት ብዙ ማጂ አይወዱም። እዚህ ጋር የተፈጨ بهارات አለችኝ። እዚህ ላይ እንትን ከሙን አለኝ። እዚህ ጋር ይሄም ከሙን ነው። በነገራችን ላይ ይሄ ከሙን በጣም ቆንጆና የሚጣፍጥ ከሙን ነው። በእነዚህ እየሰራን አሳያችኋለሁ ማለት ነው። ከተመቻችሁ ቪዲዮ like፣ subscribe በማድረግ ከጎን እንድትሆኑ በአክብሮት እጠይቃለሁ። ወደ አሰራሩ እንሄዳለን። አሁን ዘይት ግሎልኛል። ሽንኩርት አረጋለሁ። በዚህ መልኩ ሽንኩርቴን እያበሰልኩ እገኛለሁ። ቀነስ አርጌ እሳቱን እያበሰልኩ ከለሩ ቡኒ እስከሚሆን ድረስ ጠብቀዋለሁ። እዚህ ደግሞ ትንሽ ጨው፣ ዘይት አድርጌ መኮረኒን በጎን እያበሰልኩ በጎን لحم مفروم ኡን እየሰራሁ እገኛለሁኝ። ከተመቻችሁ like፣ subscribe በማድረግ ከጎን እንድትሆኑ በአክብሮት እጠይቃለሁ። ይኸው በዚህ መልኩ ሽንኩርቴን እያበሰልኩ እገኛለሁ። አላህ سبحانه وتعالى አገራችንን ሰላም አላህ ያደርግልን። በሳዑዲ አረቢያ የሚገኙትንም እህት ወንድሞቻችንን አላህ ፈረጃውን ቅርብ ያድርግላቸው። እኛንም በሀገራችን የሚሰበስብ አላህ ያድርገን። በነገራችን ላይ ለመጀመሪያ ጊዜ ቪዲዮ ስቀርጽ ነው። ከተመቻችሁ like በማድረግ እንድትተባበሩኝ ስለጠይቃችኋለሁ። የሀገሬ ልጆች፣ ሽንኩርት ይብሰልና እንገናኛለን። ሽንኩርቴ ገብቶ በስሎ ስጋ፣ የተፈጨውን ስጋ ጨምሬ ሽንኩርቱ ጋር በደንብ ጥብስ አደርገዋለሁኝ። ስጋው ምክንያቱም ሽንኩርቱ ጋር ሲጠበስ በጣም ይጣፍጣል። እሳቱን ቀነስ አድርጌ ሽንኩርቱ ጋር አሸዋለሁ ስጋውን። ከበሰለ በኋላ እንገናኛለን። ትንሽ ካሸሁት በኋላ ቅመማ ቅመሞቹን እጨምራለሁ። እዚህ በጎን መኮረኒ እየበሰለ ይገኛል። ስጋውን ሰርቼ እስከምጨርስ እሱ በጎን ይበስልልኛል። ከጨረስኩ በኋላ ምን እንደሚደርስ አሳያችኋለሁ ማለት ነው። በዚህ መልኩ ስጋዬን እየጠበስኩኝ እገኛለሁ። አሁን የቅመማ ቅመሞቹ መግቢያ ሰዓት ነው። ላስገባና አሳያችኋለሁ። አሁን ደግሞ የተፈጨ بهارات፣ ከሙን፣ ማጂ አድርጌ እየጠበስኩት እገኛለሁ። በቅመሙ ያላችሁን ማድረግ ትችላላችሁ። በነገራችን ላይ የኔ ሰዎቹ ብዙ ቅመም ሲበዛበት ምግብ አይወዱም ማለት ነው። ትንሽ ትንሽ ነው የሚፈልጉት። እኔ ትንሽ ትንሽ አድርጌ ስጋውን እየጠበስኩት እገኛለሁኝ። አሁን ደግሞ የተፈጨ ቲማቲም ከውጭ የሚገዛው معجون አድርጌ እየጠበስኩት እገኛለሁ። ግን معجون طماطم ከውጭ የሚገዛው እንደዚህ ባህራቱ ጋር ጥብስ ሲያደርጉት ጣምናው ይወጣል ማለት ነው። ከዚህ በመቀጠል fresh طماطم እዚሁ የፈጨሁትን ነው የምጨምረው። ጨምሬ እንገናኛለን። አሁን ቲማቲሜን ጨምሬ ያለው fresh طماطم እዚሁ የፈጨሁትን በዚህ መልኩ እሳቴን ቀነስ አርጌ ምንም አይነት ውሃ ሳላስገባ እሳቴን ቀነስ አርጌ አበስለዋለሁ። የኔ ሴትየቱ معجون طماطم በጣም ሲበዛ አትወድም፣ በጣም ሲቀላ አትወድም ስልሱ የበሸሜል። በዚህ መልኩ ቀስ አድርጌ እያማሰልኩ አብስየው እንገናኛለን። በዚህ መልኩ መኮረኒ እዚህ እየደረሰልኝ ነው። እሳቱን ቀነስ አድርጌ እያበሰልኩ ነው። ከበሰለ በኋላ እንገናኛለን።
ይኸው በዚህ መልኩ ስጋዬ እየበሰለልኝ ነው። አሁን ደግሞ በጎን በሸሜን አብረን እንሰራለን። የበሸሜን እንትኑን ስልሱን። ከዛ ይሄ የበሸሜን መስሪያ እኛ ጃህዙን ነው የምንገዛው። የምትገዛው ሴትየዋ ቤት አናዘጋጅም ማለት ነው። ወተት ኒዶ ሀሊብ 6 ማንኪያ አለኝ፣ እሱን አረጋለሁ። ከዛ ይህንን ያሳየኋችሁን ጃህዙን አደርግበታለሁ እዚሁ ሀሊቡ ወተቱ ላይ። ይሄ ነው ጃህዙ። መኮረኒ በዚህ መልኩ እየደረሰልኝ ነው። ስልሱም ደግሞ በዚህ መልኩ እንትን ውሃውን ጭርስ እስከሚያደርግ ድረስ ነው ማለት። በዚህ መልኩ ውሃው መጠጥ እስከሚያደርግ ስጋውን አበስለዋለሁ። ጨዌን እጨምራለሁ፣ አበስለዋለሁ በደንብ። ውሃው ገና ትንሽ አልመጠጠልኝም፣ መምጠጥ አለበት። እዚህ ጃህዙ ላይ እና ወተቱ ላይ ማጂ ግማሽ አርጌበታለሁ። ብታረጉበት በጣም ጣዕሙ አሪፍ ነው። ባታደርጉም ችግር የለውም። ከዛ በኋላ በዚች አንድ ቁጥር ኮብ 3 ኩባያ ውሃ አደርግበታለሁ። ሳበስለው ደግሞ አሳያችኋለሁ። ስጋዬ በዚህ መልኩ ደርሶልኛል። ውሃው መጠጥ ብሎ ድርቅ ብሏል። አሁን ትንሽ ጨው አድርጌ አማስዬ ጨርሻለሁ። የኔ ሰዎቹ ብዙ ጨው አይወዱም፣ ትንሽዬ ነው ያረኩት፣ ማጅም ስላለው እንዳይበዛበት ማለት ነው። አሁን ጨርሻለሁ ስልሶን ማለት ነው። ወደ ቤሸሜን አሰራሩ እንሄዳለን። መኮረኒም እዚህ በዚህ መልኩ እየደረሰልኝ ይገኛል። አሁን የምንሄደው ውሃ በዚህ 3 እናደርጋለን። አንድ ቁጥር ትልቋ ኮብ ናት ማለት ነው። ይህንን ጃህዝ ያሳየኋችሁን አድርጊያለሁ። ማጂ ግማሽ አድርጊያለሁ። ከዛ 3 ኩባያ ውሃ በዚህ አድርገን ሳማስለውና ሳበስለው አሳያችኋለሁ። ይኸው በዚህ መልኩ እያማሰልኩት ቀስ ብዬ እሳቱን ቀንሼ ቶሎ ይጓጉላል። በቃ ምንም አይነት ስራ ወደ ሌላ ቦታ መንቀሳቀስ የለብንም። እዚሁ ላይ ቆመን እሱን ነው ማማሰል ያለብን። እስከሚወፍር ድረስ እሳቷን ቅንስ አድርገን እንዳይጓጉል፣ ከጓጎለ ምንም ፋይዳ የለውም ማለት ነው። ቀስ ብለን እዚቹ ቁመን የትም ሳንንቀሳቀስ ማማሰል፣ እጃችን ሳያበራ ማማሰል አለብን ማለት ነው። ቅድም ያሳየኋችሁን በሸሚን ማለት ነው። ይወፍርና አሳያችኋለሁ። ቀስ እያልኩኝ አማስላለሁ እዚሁ ቆሜ ማለት ነው። ተከታተሉኝ። ይኸው በዚህ መልኩ እሳቱን ቀንስ አድርጌ እያማሰልኩት እያማሰልኩ እያማሰልኩ እያደር እያደር ይወፍራል። ቶሎ ብሎ ወደ ቂጥ ለመያዝ ይሞክራል። እጃችን ማባራት የለበትም። ቶሎ ማማሰል አለብን። ምክንያቱም ቶሎ የመጓጎልና ቂጡ ላይ የመያዝ ባህሪ አለው ማለት ነው። በሸሜኑ ይወፍርና አሳያችኋለሁ። ይኸው በዚህ መልኩ ወፈር ብሎልኛል። እኔ ምንም አልጓጎለብኝም ማለት ነው። ቶሎ በማማሰል እዚሁ ቆሜ ይኸው ምንም አልጓጎለም። በጣም ቆንጆ ሆኖ እየበሰለ ይገኛል። ይኸው በዚህ መልኩ ትኪላ ሆኖ ወፍሮ ደርሶልኛል ማለት ነው። ጨርሻለሁ። አሁን እሳቱን አጠፋዋለሁ ማለት ነው። እዛ ከሰራሁት በሸሜን እዚህ መኮረኒ ላይ አድርጌ አማስለዋለሁኝ። ትንሽም እዛ አስቀርቻለሁ። እዚህ ጋር ሴኒያ አዘጋጅቻለሁ የማደርግበት ማለት ነው። ተከታተሉኝ። በዚህ መልኩ ሲኒያ ላይ አድርጌያለሁ። አሁን ደግሞ ለሐሙን አደርገዋለሁ። ከዛ በዚህ መልኩ የሰራሁትን ስጋውን አድርጌያለሁ ማለት ነው። እዚህ ጋር መኮረኒ አስተርፍ ያለሁ ከላይ የማደርገው ከላይ ላርገውና እንገናኛለን።